በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share አድርጉ። ወደ ትምህርታችን ልውሰዳችሁ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል። እግዚአብሔር ሰዎችን ሁሉ ሲፈጥራቸው በመንፈሳዊ ማንነታቸው እኩል አድርጎ ነው። እንዲህም ስለሆነ እያንዳንዱ ሰው በጎም ሆነ ክፉ ግብር ለመስራት እኩል ዝንባሌ አለው። እግዚአብሔርን ለመታዘዝም ሆነ ላለመታዘዝ እኩል የመምረጥ ዕድል አለው። ከዚህ ውጭ በሆነ ነገር ግን ሰው ሁሉ እኩል አይደለም። አንዳንዱ እጅግ አስተዋይ ነው፣ ሌላው ደግሞ ደከም ያለ ነው። አንዳንዱ በሰውነቱ ብርቱና ጤናማ ነው፣ ሌላው ደግሞ ደካማና ሕመም የሚበዛበት ነው። አንዳንዱ ሰው መልከ መልካምና ማራኪ ነው፣ ሌላው ደግሞ አይደለም። ይህ ሁሉ ቢሆንም ግን በሆነ ነገር ስጦታው ያለው ሰው ስጦታ የሌለውን ሌላውን ሰው ሊንቀው አይገባም። እግዚአብሔር እንዲህ ለእያንዳንዳችን የተለያየ ስጦታን የሰጠን አንዳችን አንዳችንን እንድንጠቅም ነውና። እግዚአብሔር እያንዳንዳችንን ከሌላው ወንድማችን የምንፈልገው ጥቅም እንዲኖር ያደረገው በመካከላችን መጠላላትና መለያየት እንዳይኖር ነው። እንድንፋቀርና አንድ እንድንሆን አስቦ ነው። ስለዚህ ወዳጄ ሆይ ወንድምህ ካንተ ይልቅ አስተዋይና አዋቂ ብርቱም ቢሆን በዚህ ቅር አይበልህ። ከዚህ ይልቅ እግዚአብሔርን አመስግነው። ከወንድም አስተዋይነትና አዋቂነትም ብርታትም ትጠቀማለህና። በዚህ ብቻ ሳታቆምም ራስህን ጠይቅ። ስጦታዬ ምንድን ነው? ወንድሜን እህቴን በምን ልጠቅም እችላለሁ ብለህ ጠይቅ። ይህንን ጥያቄ በትክክል ስትመልስ እንደ መለስከው ምላሽ ስተገብረው በአንድ መልኩ በሚበልጥ ሰው ቅር መሰኘትህን፣ በሌላ መልኩ ደግሞ የምትበልጠውን ሌላውን ወንድምህን መናቅን ታቆማለህ ይለናል። በጣም እጅግ ድንቅ ትምህርት ነው። እግዚአብሔር ለእያንዳንዳችን የተለያየ መክሊት እንደ ችሎታችን ሰጥቶናል። በዛ መክሊት አተርፈን መገኘት ደግሞ የኛው የራሳችን ኃላፊነት ይሆናል ማለት ነው። ይህንንም አንድ የመጽሐፍ ቅዱስ ቃል ተቀምጦልን እናገኛለን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ያለውን እስቲ እንመልከት ምን እንደሚል። መንገድ እንደሚሄድ አገልጋዮቹንም ጠርቶ ሊያተርፉበት ገንዘቡን እንደሰጣቸው ሰው እንዲህ ሆኗልና ለእያንዳንዱ እንደ ችሎታው ለአንዱ 5፣ ለአንዱ 2፣ ለአንዱ ደግሞ 1 ሰጠና ወዲያውኑ ሄደ። ያ 5 መክሊት የተቀበለው ሄደ፣ ነግዶም ሌላ 5 መክሊት አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ መክሊት የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ወርቅ ቀበረ። ከብዙ ጊዜ በኋላ የእነዚህ አገልጋዮች ጌታ ተመልሶ ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና
አቤቱ 5 መክሊትን ሰጠኸኝ፣ እነሆ ሌላ 5 አተረፍኩ
ብሎ 5 መክሊትን አስረከበ። ጌታውም
መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታ ደስታ ና ግባ
አለው። 2 መክሊት የተቀበለውም መጥቶ አቤቱ 2 መክሊትን ሰጠኸኝ፣ እነሆ ሌላ 2 መክሊትን አተረፍኩ አለ።
ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂቱ የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታ ደስታ ና ግባ
አለው። አንድ መክሊት የተቀበለውም መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው እንደሆንክ አውቃለሁ። ስለፈራውም ሄድኩና መክሊትን በምድር ውስጥ ቀበርኩ። እንግዲህ እነሆ መክሊትህ። ጌታውም መልሶ እንዲህ አለው፣
አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንኩትበትም የምሰበስብ ጨካኝ ሰው እንደሆንኩ ታውቃለህን? ገንዘቤን ለለዋጮች መስጠት በተገባህ ነበር። እኔም ራሴ መጥቼ ገንዘቤን ከትርፉ ጋር በወሰድኩ ነበር። ከዚያ የቆሙትን እንዲህ አላቸው፣ ይህን መክሊት ከእርሱ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጡታልና ይጨምሩለታልም። ለሌለው ግን ያንኑ ያለውን ይወስዱበታል። ክፉን አገልጋይ ግን ለቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለው ወደ ጨለማ አውጡና ጣሉት አላቸው።
እንግዲህ ይህ ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ላይ ምሳሌ ስለ መክሊቶች ተብሎ ተቀምጦ የምናገኘው ነገር ነው ማለት ነው። ሁላችሁም እንደምታነቡት ተስፋ አድርጋለሁ። እንግዲህ ተመለከታችሁ፣ ሁላችንም እንደምንችለው መጠን እንደየአቅማችን ለሰው ልጆች በሙሉ ስጦታ መክሊት ተሰጥቶናል። በዛ ስጦታችን ሰርተን መለወጥ እንዲሁም ማትረፍ የኛ ኃላፊነት ይሆናል ማለት ነው። እዚህ ላይ ምን ትረዳላችሁ? ከዚህ ከመጽሐፉ ቃል ሁሉም የየራሳቸው ስጦታ ተሰጣቸው፣ መክሊት ተሰጣቸው። 5 የተሰጠው ጨምሮ 5 አተረፈ። 2 የተሰጠው 2 ጨምሮ 4 አተረፈ። አንድ የተሰጠው ግን ቆፍሮ ነው የቀበረው። ማትረፍ ይችል ነበር እሱም፣ ነገር ግን ቆፍሮ ቀበረው ከስንፍናው ብዛት የተነሳ። ስለዚህም አሁን ላይ እየሆነ ያለው ሁላችንም በመስነፋችን የተነሳ እግዚአብሔርን እናማራለን። መጀመሪያው ቅዱስ ዮሐንስ አፈወርቅ ቅድም እንዳለው ምንድነው ስጦታዬ፣ እንዴትስ ሰዎችን ልጠቅም እችላለሁ የሚለውን ነገር ሁላችንም ልንጠይቅ ይገባናል። ያኔ ምላሹን በትክክል በወረቀት ጽፈን አስቀምጠን በዛም ያን ምላሽ ወደ ተግባር ስንቀይረው ውጤታማ ስኬታማ እንሆናለን። 5 እና 2 መክሊት የተሰጣቸው እንዳተረፉት ትርፋማ ሆነን እንገኛለን። በእግዚአብሔር ፊትም ሞገስን አግኝተን ደስታ ወዳለበት ናግባ እንባላለን ማለት ነው። ስለሆነም ሁላችንም ምንድነው መክሊቴ፣ ምንድነው ተሰጥኦዬ የሚለውን ነገር በማወቅ ያንን ነገር ካወቅን በኋላ ደግሞ በተግባር በመንቀሳቀስ በመስራት ልናተርፍ ይገባናል ማለት ነው። ቅዱስ ዮሐንስ አፈወርቅ እርስ በርስ ማለትም ቅዱስ ዮሐንስ አፈወርቅ ሌላው ያስተማረን ነገር ምንድነው? እርስ በርስ መናናቅ እንደሌለብን፣ አንዱ ጋር ያለው ነገር ሌላው ጋር የለም፣ ሌላው ጋር የሌለው ነገር ደግሞ አንዱ ጋር አለ። ስለሆነም እግዚአብሔር ይህንን ያደረገበት ምክንያት እርስ በርስ እንድንፈላለግና እንድንዋደድ አስቦ ነው ብሎ ቅዱስ ዮሐንስ አፈወርቅ ነግሮናል በትምህርቱ። ስለሆነም እርስ በርስ መጠላላት እንደሌለብን፣ አንዱ የሚበልጠን ከሆነ በሚበልጠን ሰው ቅር መሰኘት የለብንም፣ ደስ ሊለን ይገባል። ምክንያቱም ከሱም እንጠቀምበታለንና ያም ሰው ጋር የሌለው ደግሞ እኛ ጋር ሊኖር ይችላል። ያም ሰው ከኛ ይጠቃቀማል። እንዲሁ እየተጠቃቀምን ህይወታችንን የምንኖር ሰዎች ነን ማለት ነው። ስለሆነም መክሊታችንን በአግባቡ በመጠቀም ትርፋማ እንድንሆን እግዚአብሔር አምላክ ይርዳን፣ ያግዘን። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሌላው በመጨረሻ ሳልነግራችሁ ማላልፈው ነገር ምንድን ነው? የትኛውንም አይነት መንፈሳዊ ጥያቄዎች ካላችሁ comment ላይ አስቀምጡልኝ። በቻልኩት አቅም ለመመለስ እኔ ወንድማችሁ ዝግጁ ነኝ። በርቱልኝ፣ ጎብዙልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያድርግልን። በድጋሜም ቸር ሰንብቱልኝ።